ቀድሞው የኢትዮጵያ ፕሬዝዳንት፣ በቅድሚያ ስለ ትብብሮ አመሰግናለሁ። ከሁሉ በፊት የኢትዮጵያ አንድነት አደጋ ላይ በነበረበት ወቅት፣ ይልቁንም ደግሞ ለዚህ አንድነት መናጋት ተጠያቂው የእርስዎ መንግስት ነው በሚባልበት ሰዓት ሰራዊቱንና ሕዝቡን ጥለው መኮብለሎ ብዙዎችን አስገርሟል። ለመሆኑ አንድ ሰው ሲቀር ይሉት ከነበረው ጋር ከዚህ አኳያ እንዴት ያዩታል?
ከሁሉ በፊት በእውነቱ በእጅጉ የማከብረው፣ የምወደው እና የሞትኩለትና የደማሁለት ህዝብና እንዲሁም ሀገር እና ዛሬ በዚህ ጣቢያ አማካኝነት በአንደበት ሀገሬንና ህዝቡን መድረስ ለመቻል በመታደሌ የሚሰማኝን ደስታና የእናንተንም ትብብር በምመለከተው በደስታ ነው። ላመሰግን እወዳለሁ። ከዚህ በተረፈ እንግዲህ የመጀመሪያውን ጥያቄ ለማስተናገድ ብሞክር፣ ይሄ አዘውትሮ በህዝቡ ሕሊና ውስጥ የሚግላላና እኔም አልፎ አልፎ በተለያዩ መልኮች ልገልጸው የሞከርኩት ነገር ነው። በአሁኑ ጊዜ ማብራራቱ ጠቀሜታው ግልጽ ነው። እኔ ሀገሬን ጥዬ አልኮበለልኩም። በመጀመሪያውኑም በኢትዮጵያ ማህበራዊ አብዮት ውስጥ የኢትዮጵያን የጦር ኃይል ማለት ለዛ በሺህ ዓመታት ለሚቆጠር ጊዜ የኢትዮጵያ ሕዝብ በእውነቱ ታላቅ ሰቆቃ እና ግፍ የተሞላው ሕይወት እና ኑሮ ሲገፋ ከቆየ በኋላ በራሱ አነሳሽነት፣ በራሱ ብሶትና ቁጣ ተነሳስቶ ይህንን የጦር ኃይል በእውነቱ እንደ አንድ የሀብታም ዘበኛ አድርጎ ነው የተመለከተው። ምክንያቱም የፊውዳሉ ስርዓት ህልውና መሳሪያ ተደርጎ ስለነበረ፣ ስለዚህ ይሄንን ሰራዊት ከህዝቡ ጋራ ለህዝቡ ዓላማ ለማሰለፍ መቼም ታላቅ ጥረት ብቻ አይደለም የተደረገው፣ ብዙ መስዋዕትነት ነው የተከፈለው። በዛ ጥረት ውስጥ ነው እንግዲህ ከኢትዮጵያ ማህበራዊ ለውጥና አብዮት ጋራ የኔም ሁኔታ አብሮ የተከተለው። እና በዚህ ወቅት ከ20 ዓመት በፊት የነበረውን የኢትዮጵያን ሁኔታ እንደ ኢትዮጵያ ሕዝብ ዛሬ መለስ ብሎ ቢመለከት በጣም ውስብስብ ባለ ታላቅ ችግር ውስጥ ነበረ። እዛ ችግር ውስጥ ነው እኛ እንግዲህ ራሳችንን አምነን ቆርጠን በአንድ በኩል የታጠቅን የጦር ኃይሉ የተወሰኑ የህብረተሰቡ ክፍል ወይም social group በመሆናችን ምክንያት ከህዝቡ ጋራ ብንሰለፍ ልንጫወተው የምንችለው ሚና ግልጽ በመሆኑ፣ በሌላ በኩል ደግሞ በእውነቱ በዜግነትም እያንዳንዳችን ባለብን ኃላፊነት ይህንን ክቡር ዓላማ በመስዋዕትነት መልኩ ስንቀጥል፣ ጊዜውን አሁን እንደ ወደ ኋላ መለስ ብሎ ሲታይ ከውጪ ግልጽ አይሁን እንጂ ወይም ደግሞ እስከ ዛሬ የታወቀ የመሬት አለኝታ በኢትዮጵያ ላይ በየትኛውም መስክና አደባባይ አይቅረብ እንጂ የሱዳን ሰራዊት ወረረን። በኢትዮጵያ ሰሜን ምዕራብ ክልል ሁመራን፣ አብደራፊን እና መተማን እስከ 40 ኪሎ ሜትር ጠልቆ፣ በሌላ መልኩ ደግሞ የኢትዮጵያን አንድ አምስተኛ አለኝታዬ ብላ ለረጅም ጊዜ ስትፋለመን የነበረችው ታላቋ ሶማሊያ በተሰኘ ዓላማ የምትገፋፋው ጎረቤታችን በአፍሪካም ቻርተርም ውስጥ ይህን አንቀጽ ያልተቀበለችው፣ በዛን ወቅት በሶሻሊስቱ ሀገር በተለይም በሶቪየት ህብረት እርዳታ ወደ 150,000 የምድር ጦር፣ ወደ 50 ተዋጊ ሚጎች የያዘ የአየር ኃይል እና ወደ 500 ታንኮች ያህል ለአንድ 15 ዓመት በማዘጋጀት ድንበራችንን በሙሉ ከባ የጨበጣ ውጊያ ለመሰናዘር ከመዘጋጀቷም ሌላ ለመስፋፋቷ ዓላማ የሚሆኗትን የሽምቅ ውጊያ ተዋጊዎች በሐረርጌ ክፍለ ሀገር፣ በባሌ ክፍለ ሀገር፣ በሲዳሞ ክፍለ ሀገር እያሰረገች ህዝቡ ያዛን ጊዜ ሚዲያው ጠባብ ነው፣ ድክመት አለ፣ ፍርሃት አለ፣ ሁሉም ነገር ሚስጥር ነው፣ በውል አይገነዘበውም እንጂ በጣም በብዙ አነስተኛ ችን በያለበት የሚከፍለው መስዋዕትነት ወደር የሌለው ነው። እንዋደቅ ነበረ። የግንባር ስጋ ሆነን ስናበቃ የመጀመሪያውን ገፈት ቀማሾች እኛ ነበር። ስለዚህ በአንድ በኩል የአገሪቱ የዘመናት ነባራዊ የሆነ ችግር እና በግድ ያረጀና ያፈጀው ፊውዳላዊ ስርዓት የመለወጡ ታሪካዊ ወቅት፣ በሌላ በኩል ደግሞ እነሱ በሚጭሩትና በተዛባ ምክንያት ያልተሰናዳው መከላከያ የሚከፍለው መስዋዕትነት፣ ከዚህ በተረፈ እንግዲህ በገዢው መደብና በህዝቡ መካከል የነበረው እንግዲህ መጨረሻ ላይ ደረጃ ላይ ደረሰ ቅራኔ እና ለዚህም ደግሞ በእውነቱ ህዝቡ እንደሚታወቀው ብሶቱን እና ቁጭቱን የሚገልጽበትና ዓላማና ፍላጎቱን የሚያስፈጽምበት እንደሚታወቀው ድርጅትና የፖለቲካ አልባ ነው። እነኚህና እነኚህ ሁሉ ምክንያቶች ሆነው ሲያበቁ እዚህ ኃላፊነት ውስጥ ስንወድቅና ስንገባ እንግዲህ የኢትዮጵያ ወጣት መኮንኖች በተወሰነ ክልልና በተወሰነ እድሜ መደራጀትና መሰባሰብ ነበረብን። ይህንን ምናልባት በኋላ በምታስከትለው ጥያቄ በሰፊው ላብራራ እችላለሁ። እና ይህንን አጋጣሚ በመጠቀምና ከዚህ የተሻለ ጊዜ የለም በማለት በኤርትራ የመገንጠል ጦርነት ተነስቶ ካለ አስመራ ዋና ከተማ ክልል ከምጽዋ ወደብ እና ከባሬንቱ ከተማ በቀር የተቀረው የሰሜኑ ክልል በሙሉ በወንበዴዎች ቁጥጥር ዋለ። ይሄም ለምን እንደዋለ በኋላ ላስረዳ ሞክራለሁኝ። እና እዛ አንድ ክፍለ ጦር ብቻ ይዋደቃል እና ተመናምኗል። ሶማሊያውያኖች የቆላውን ክፍል አልፎ ሲያበቁ ወደ ኢትዮጵያ እምብርት ለመግባት ደጋውን የተያዙበትና ምንም መከላከያ የሌላቸው ኢትዮጵያውያን ሴት፣ ሕፃን፣ ሽማግሌ፣ አዛውንት በእነሱ ታንክ የሚፈጩበት ወቅት ነበረ። እና ህዝቡም ደግሞ በተለያዩ ምክንያቶችና ብሶቶች ከውጪ መሳሪያ እየተቀበለ አመጽ ጀምሮ በእውነቱ የትጥቅ ትግል የሚያካሂደው ክልል ቀላል አይደለም። በመካከል ያው እንዳልኩት በህዝብና በገዢው መደብ ያለው ሁኔታ የአይንና የበርበሬ አይነት ነው እና ችግር ላይ ነው የገባ ነው። እና አላማችን እንግዲህ ችግሩን ለአንድና ለመጨረሻ በተለያየ መልኩ ከውጭ የሚፈስ አለ፣ ከውስጥ የሚመነጭ አለ እና እንዲህ በቀላሉ የሚታይ አይደለም። የኢትዮጵያ ህልውና ራሱና አንድነቷ አጠያቂ ነው። እኛ በስራችን ባህሪ ወታደር በመሆናችን በሚጫረው እሳት ክልል ሁሉ ያንን እንድናጠፋ የተአዘዝን በመዘዋወር በእውነቱ የችግሮቹን መንስኤ ከማንም በተሻለ ልንረዳም መፍትሄያቸውንም ልናውቅም እና የህብረተሰቡን ችግር ልንረዳም የሚያስችሉ አጋጣሚዎች ነበሩን። በሌላ መልኩ በትምህርት፣ በጉብኝት እና በወታደራዊም ተልእኮ ደግሞ ከአፍሪካ ጀምሮ የውጭውንም ዓለም ለመዳሰስ እድል በማግኘታችን በእውነቱ ብዙ የምንነገርላትና የምንመካባት የምንሞትላት ኢትዮጵያ ደግሞ ምን ያህል እንደው በዓለም ከኋላ ቀር ሰልፈኞችም ኋላ እንደሆነች ለመገንዘብ አስችሎን ነበረ። ስለዚህ እንግዲህ ይሄንን ሁኔታ ለመለወጥ በዚህ ሁኔታ ውስጥ በምንገባበት ጊዜ ነገሩ ወደ ትጥቅ ትግል ያመራና በጣም ቀውጢ ሁኔታ ሲሆን የምስራቁን ጦርነት መሀሉ ገብቼ መሀልና ግንባር በመሆን personally በግለሰብ ደረጃ አንዳንድ መስመራዊ መኮንን የመራው መሆኔን እኔ መናገር አልፈልግም ስለራሴ፣ ሰራዊት የሚያውቀው ነው።
በሰሜኑም እንደዚሁ ነው እና ጥይትን እና የቦምብ በረዶ ናዳ እየወረደብን ወንበዴ በዘራው እንደ ድንች በዘራው ፈንጂ ላይ እየተራመድን ባገለገልንበት ሀገር ዛሬ በተፈጠረ ሁኔታ ኮበለለ የሚባለው ነገር ከኔ እምነት እና ከተነሳለት ዓላማና ለኢትዮጵያ ሕዝብ እና ለራሴም ሕሊና ከገባሁት ቃል ኪዳን አንጻር የኔ ተግባር ሊሆን አይችልም። የሄድኩበት ምክንያት በመጨረሻው ጊዜ እንግዲህ በአፍሪካ ውስጥ በአይነቱም በባህሪውም ባደረሰውም ጥፋት ወደር የሌለው የ30 ዓመት ረጅም ጦርነት ነው የተካሄደው። ህዝቡ የሰጠን ድጋፍና ህብረት፣ የከፈለው መስዋዕትነት፣ የጠየቀውን ሁሉ ለማድረግ በእውነቱ የሚመሰገን ነው። ህዝቡን መውቀስ አይቻልም። የኋላ ኋላ ግን ውስጡን በርባሪዎች ገቡት። የስነ ልቦና ጦርነት ይካሄዳል፣ ገንዘብ ይበተናል። ለአንድ ዓላማ በተደራጀውና በተሰማራው በነቃውና አንድ በሆነው ሰራዊታችን ውስጥ ጎጠኞች ገብተው ሲያበቁ በጎሳ ከፋፍለው ከዓላማው ሊያሳንፉት የሚያደርጉት ጥረት ቀላል አልነበረም። ሳንጠብቀው እና ሳናስበው በድንገት በዓለም ላይ የፖለቲካና የኃይል አሰላለፍ ለውጥ በመፈጠሩ ምክንያት ከኛ ጋር ሆኖ ሲያበረታቱን አለን ሲሉን የነበሩት ሶቪየት ህብረትና የተቀሩት ሶሻሊስት ሀገሮች በመጡ ከዱን እና የሚሰጡንን ድጋፍ ነፈጉን። በሌላ መልኩ ያልታወጀ የመሳሪያ ማዕቀብም ሲደረግብን እነኚህ በሀገራቸው ላይ የተነሱ ቅጥረኞች እና 30 ዓመት ሲገዘግዟት የነበሩ ወገኖች በእውነቱ ከዚህ የተሻለ ጊዜ የለም በማለት ውጊያን በጣም ባስፋፉበት ወቅት የኤርትራ ሁኔታ በጣም አሳሳቢ ሁኔታ ላይ ወደቀብን። የሰሜን ምስራቁ የአሰብ የራስ ገዝ ሁኔታም እንደዚሁ በአሳሳቢ ሁኔታ ወደቀ። እንግዲህ ይሄ ደግሞ እስተንፋሳችን ወይም ምልክታችን ነው ማለት ይቻላል። ለመከላከያው፣ ለኢኮኖሚው፣ ለንግዱ፣ ለወጪው፣ ለገቢው እና ይሄንን በተመለከተ ምናልባት ነገሮች ከዚህም ቢባባሱ የተለያዩ ስትራቴጂዎች መቅረጽ እና ማሰብ ያስፈልጋል በማለት በደቡብ ኢትዮጵያ፣ በምዕራብ ኢትዮጵያ፣ በምስራቅ ኢትዮጵያ የመከላከያ ኃይላችንን አንጻራዊ ነጻነት ማለት ሰላም ያለበት ክልል ስለነበረ በጥሩ ሁኔታ አደራጅተን የቁሳቁስና የሎጂስቲክንም ሁኔታ ደግሞ እንደዚሁ በዚሁ መልክ አካብተን ወያኔ ወደ አዲስ አበባ ርዕሰ ከተማችን ከመቃረቡ በፊት፣ የኤርትራ ወንበዴ ወደ ኤርትራ ከተማ ከመቃረቡ በፊት እና ማዕከላዊ መንግስት ከመናጋቱ በፊት ህዝቡን በህግና በስርዓት አደራጅተን አስታጥቀን እና በጦር አመራር ከሰራዊቱ ጋር አጠናክረን የመልሶ ማጥቃት ተግባር ከማከናወናችንም ሌላ እንግዲህ የሚወጋን ወንበዴ ብቻ አይደለም፣ በእውነቱ ተፈጥሮም ነው። ይሄ የአፍሪካ ፕላቶ የሚባለው እጅግ በጣም አስቸጋሪ የሆነ ተፈጥሮ የሳህል ተራራ ነው ራሱ ይወጋንና ሻዕቢያን ከዛ ማውረድና መግደያ መሬት ማግባት በእኛው ወታደራዊ ስህተት እና ድክመት ከትግራይና ብሎም ከሰሜን ወሎ ወጥቶ ወደ ደቡብ ወሎና ወደ ሰሜን ሸዋ የገባውን የወያኔ ሰራዊት በየዘብቱ እንደ ዝንጀሮ ወዲያ ወዲህ እያለ ሲያበቃ በጣም መሳሪያችንና የጦር ኃይላችንንና ይሄ እኛ የምንዋጋበትን ስልት እየተፈታተነ አስቸግሮ ስለነበረ እሱንም አመቺ የሆነ ቦታ ላይ አምጥቶ ሲያበቃ አከርካሪውን በመምታት ምናልባትም ለጦርነቱ የመጨረሻ እልባት ለማስገኘት ይቻላል የሚለውን እቅድ አቅድ ነበረ እና ከመውጣቴ አንድ ቀን በፊት በምዕራቡም በሰሜኑም ግንባር ሰራዊቱ መካከል ነበርኩኝ። በመጨረሻ ላይ ቅድም ላልኩት ሁኔታ ምናልባት የአሰብ ሁኔታ አሳሳቢ ከሆነ በበርበራ በኩል በጅቡቲ በኩል፣ በኬንያ ሞምባሳ በኩል የመከላከያ አቋም ሆነ ሌላም አስፈላጊ የውጭ ግንኙነትና የንግድ ሁኔታ በዚህ አስቸጋሪ ጊዜ ለተወሰነ ጊዜ የሚሰምርበት ሁኔታ እንዲፈጠር በሚስጥር ከነኚህ መሪዎች ጋር ተነጋግሬና ችግራችንን አስረድቼ የመመለስ ተልእኮ ነበረኝ። እና እንግዲህ ኬንያ እንደደረስኩኝ ነው የኔ ከስልጣን መነሳት የተነገረኝ። ይሄ እንዴት ሆነ የሚል ጥያቄ ሊኖር ይችላል። ወደ ኋላ ይሄ ጦርነት በሁለታችሁም በኩል አሸናፊ የለም። ለ30 ዓመት ያህል ጊዜ የተካሄደ የሲቪል ጦርነት ነው እና በአሁኑ ጊዜ ደግሞ ሁለቱ ሀያላኖች ተባብረው ሲያበቁ ይሄ የአካባቢ ችግሮችን በሰላማዊ መንገድ መፍታት በሚል ነገር ተባብረው አንድ ሆነዋል። እና ስለዚህ ይህን ነገር በሰላማዊ መልክና በፖለቲካ ዘይቤ በጠረጴዛ ዙሪያ ከተቃዋሚዎቻችሁ ጋር ሆናችሁ መፍታት አለባችሁ የሚል ሀሳብ ቀርቦ ስለነበረ እኛ ደግሞ ይህንን ደግሞ ለረጅም ጊዜ በበኩላችን ጥረት ያደረግንበትና በጸጋ የተቀበልነው ነገር ስለነበረ በዚህ ሁኔታ ሁለቱ ሀያላን ሀገሮች ሶቪየትና አሜሪካ ገብተው በእውነቱ ይገላግሉናል ብለን በማሰባችን ያለ የሌለ ካርዳችንን ዘርግፈን ሰጥተናል። እና እንግዲህ ከየት ወዴት በምን መልኩ እነኚህ የሚቃወሙን ተቃዋሚዎች በተለያየ መልክ አንዳንዶቹ የለየላቸው ሀገር በታኝና ለመገንጠል ዓላማ ያላቸው ናቸው። ሌሎቹ ደግሞ በእውነቱ ኢትዮጵያ በምን አቅጣጫ ወዴት እንዴት በሚል አኳያ ከኛ ጋር በአስተሳሰብ ብቻ የሚለዩ ናቸው። ሁሉም ከኛ ጋር ያላቸው ልዩነትና አለን የሚሉ ጥያቄዎች ይዘው ቀርቦ ሲያበቁ በዚህ ቅደም ተከተል በምንደርስበት ውሳኔና ሁላችንንም በኢትዮጵያ አንድነት በሚያሰባስብ መፍትሄ በእውነት ወደ ዘላቂ ሰላም መዳረስ ይቻላል የሚል እምነት አድሮብንና ይሄም ሁሉም የአመራር ጓዶች ተቀብለውት ሁኔታውን ለነሱ ሰጠን። ይህንን እየጠበቅን እያለን በመጨረሻ ላይ የሶቪየት ህብረት አባሎች ለኛ ግልጽ ባልሆነ መንገድ በእውነቱ ከሁኔታው የማፈግፈግ እና ጨርሶ ራሳቸውን የመለየት ነገር ነው ያሳዩት እንጂ በመጀመሪያ እንደገፋፉን ሁኔታ ለጉዳዩ በባለቤትነት እና በተሳታፊነት አልቀረቡም። አሜሪካኖች ግን እጅግ አይተነው በማናውቀው ሁኔታ በሁኔታው ተደስተውና ባለቤት ሆነው ገፉበት። የተለያዩ መልእክተኞች ተመላልሰዋል በተለያየ ደረጃ እና በመጨረሻ ላይ ምን አይነት አጀንዳ ነው የሚሆነው? ጠላቶቻችን በዚህ መልኩ ከኛ ጋር ቁጭ ብለው ሲያበቁ ችግሩን ለመፍታት ያላቸው በጎ ፈቃድ ምን ያህል ነው? እና የት እንነጋገር፣ በምን መልኩ እንነጋገር፣ የገላጋዮች ሚና ምንድነው? በመካከላችንስ በእውነቱ በግልጽ ዓለም እየሰማ ህዝባችን እየሰማ ያለምንም ሽፋን የምንነጋገርበት ሁኔታና አጀንዳ እየተጠበቀ እያለ ጥቂቶቹን የኢትዮጵያ አመራር አካል ጓዶች ያሳምናሉ፣ ይደልላሉ እና እንደው ሰላም በቀላሉ በሰሃን የሚቀርብ አድርገው ያሳምናሉ። እና መፍትሄው ይላሉ፣ መፍትሄው ከምንም በፊት አሁን ያለውን የኢትዮጵያን ዲሞክራሲያዊ መንግስት ማፍረስ፣ ፓርቲውን ማፍረስ እና በአንድ ሌላ የሽግግር መንግስት በመተካት በዛ መድረክ ላይ ነው ማንኛውንም ነገር ማንሳት የሚቻለው እና ከዚህም ወደ ተኩስ አቁም ማምራት እና የጦሩንም ጉዳይ ማየት የሚል condition ያቀርባሉ ወይም ቅድመ ሁኔታ ያቀርባሉ። ይሄን የመሰለው ነገር ውስጥ ውስጡን በስፋት ሲዛመት ቆይቷል። እኛም ተከፋፍለን ስናበቃ እንዴ የተጀመረው ጉዳዩ በዚህ መልክ አይደለም፣ እነኝህን ሰዎች የምናውቃቸውን ያህል ለረጅም ጊዜ ባህሪያቸውን በእውነቱ የሰላም ቋንቋ የሚገባቸው አይደለም። በመርህ ደረጃ ብንስማማም unilaterally እኛ ብቻችንን በዚህ ቀውጢ ሁኔታ ራሳችንን እንዴት አድርገን ነው የምናፈርሰው? እንዴ በህገ መንግስትና በሬፍራንደም በህዝብ የተቋቋመ መንግስት ነው። እንደዚህ አይነት mandate እና ስልጣንም የለም።
ስለዚህ በሌላ መልኩ ደግሞ ይሄ ቢሆን ደግሞ እነሱ መንግስት አውጁ እንጂ ድርጅት አላቸው፣ የጦር ኃይል አላቸው፣ የማይነጥፍ እርዳታ የሚያቀርብ ኃይል ከኋላቸው አለ። ስለዚህ ሰራዊቱንስ ማን ሊመራው ነው? ኢኮኖሚውንስ ማን ሊመራው ነው? ህዝቡንስ ማን ሊመራው ነው? የሀገሪቷ እድልስ በዚህ አዝማሚያ ምን ሊሆን ነው? እና ይሄንን እንዴት መቀበል ይቻላል በሚል አይነት መንገድ የተወሰኑ ሰዎች እንሟገታለን። ብዙዎቹ ግን በእውነቱ ተስፋ በመቁረጥም ሊሆን ይችላል፣ እነሱ ባሉት ሀሳብ ፍጹም በማመንም ሊሆን ይችላል፣ ወይም በሌላ መልኩ ከኛ ተነጥለው በሁኔታው በመስማማት በአንድ ወቅት አንድ አፍሪካዊ ታጋይ አለ እንዳልኩት በአንድ አጋጣሚ ከመንጋው መካከል በጎች ይበጀናል ብለው ፈርጥጠው በመሄድ አንገታቸውን ለተኩላዎች ሰጡ እንደተባለው ይሄ ሁኔታ ለካ ተዘጋጅቶና ተደግሶ ኖሮ ለእኔ ይሄ ተልእኮ ከተሰጠ በኋላ እኔ ኬንያ ስደርስ እንደውም ወደ ኬንያ ድንበርም ጠረፍ ሳልሻገር በኢትዮጵያ መስመር ላይ እያለሁኝ የተወሰኑ ግለ
ኮሎኔል መንግስቱ ኃይለማርያም ጋር የተደረገው ቃለ ምልልስ በይዘቱ በርካታ ጉዳዮችን አካቷል። በዚያ የ17 ዓመታት ጉዞ እጅግ ብዙ ውስብስብ ማህበራዊ ውጣ ውረዶች አልፈውበታል። ኮሎኔሉ የስልጣን በትር ከያዙበት ጊዜ እስከ ዚምባብዌ የስደት ኑሮ ድረስ ብዙ ሊጠየቁበት የተገቡ ጉዳዮች አሉ። ከኮሎኔሉ ጋር የተደረገውን ቃለ ምልልስ እንዳለ ለማቅረብ ስንወስን የእኛን አስተያየት ከወዲሁ ከመሰንዘር ስንቆጠብ አብላጫው አድማጭ ሰምቶ ለማመዛዘን የሚችል እንደሚሆን ስለምናምን ነው። በእርግጥ አንዳንዶቹ የኮሎኔልን ድምፅ ስለምን እንሰማለን ለማለት የቃጡ ቢኖሩም አንዳንዴ የሚጠሉትን ሰምቶ መታዘብ ተገቢ ነው እንላለን። ለሁሉም ወደ ውይይቱ እንለፍ። ባለፈው ሳምንት ከቆምንበት ጥያቄ እንነሳለን።
መልካም። አብሬ ቀደም ብዬ አንድ ጥያቄ አቅርቤ ነበር። በእርግጥ ወያኔና ሻዕቢያ የኢትዮጵያን ሰራዊት ተዋግተው አሸንፈዋል ብለው ይገምታሉ?
ወል የመጀመሪያ ሻዕቢያን ብንመለከት ሻዕቢያ ከተደራጀ እንግዲህ ረጅም ዘመን አለው። በ30 ዓመት ያህል የውጊያ ልምድ ያገኘ ነው እና እኛ ለክልሉ ሰላምና ደህንነት ብለን ስናበቃ በጥራት ያሰለጠነውን የአካባቢውን የፖሊስ ኮማንዶ ሰራዊት በጀነራል አማን አንዶም አማካኝነት ከነአዛዦቹ በማስከዳት አጠናክሮ ሲያበቃ ወታደራዊ ጉልበቱን ከአንጃው ከELF በአጭር ጊዜ ውስጥ ያበራታ ወገን ነው። በሌላ መልኩ ደግሞ ከውጪ በእውነቱ በአንድ መልኩ ለእስልምና ነው የምንዋጋው በሚል አረቦችን በመደለል፣ በሌላ በኩል ለነጻነት ነው የምንዋጋው በሚል ደግሞ እንደው ህዝቡን እና የተለያዩ ሀገሮችን በመሰላቸው መቅረብ፣ በሌላ በኩል ደግሞ ይሄ የኢምፔሪያሊስት ወይም የኔቶ ተቀጥላ የሆነውን የኃይለ ሥላሴ መንግስት ለመጣልና የአሜሪካንን ወታደራዊ base ከአስመራ ለመንቀል ነው በሚል ነገር ደግሞ የሶሻሊስቱን ክልል በመደለል ብዙ ነው የተረዳው። ከዚህ ሌላ ደግሞ የኤርትራ የመሬት ገጽታ በጣም አስቸጋሪ በመሆኑ ምክንያት ለመደበኛ conventional ውጊያ ሳይሆን ለውጊያ በጣም ለጎሪላ ውጊያ በጣም ያመቸ ነው። በዚህ ሁኔታ ብዙ ተፈታትኖናል። ያም ሆኖ ግን በፍጹም አሁን ያገኘውን ድል የሚያገኝና የሚረታንና ዓላማውን የሚያሟላ እና ከሰራዊታችን ቁጥጥር ውጪ የሚሆን አልነበረም እና ሁለቱ በስም ብቻ ተለያይተው ሲያበቁ የውስጡንም ህዝብ የውጭውንም ዓለም ያወናብዱ እንጂ ያው አንድ የትግራይ ትግርኝ ብሔረሰብ አባል ናቸው። አንድ ቋንቋ የሚናገሩ ናቸው። አንድ የመገንጠል ዓላማ ያላቸው ናቸው። አብረው ነው የሚዋጉት። አንድ ወጥ ድርጅት ናቸው። እነኛ አንድነት ሆነው ሲያበቁ ELFን ከትግሉ ሜዳ አስወጡት። ከዛ በኋላ ተባብረው ሲያበቁ ከኛ ጋራ መተናነቅ ጀመሩ እና የነሱ ኃይል የነሱ ብልህነት ወይም የነሱ ስልት ሳይሆን በእውነቱ ከመካከላችን የተፈጠረው ድክመት፣ መለያየት፣ የስነ ልቦና ጦርነትና ትንሽ መሰላቸት መሰላቸት እነሱ ከእረኛ እስከ ምሁሩ ድረስ ለተነሱለት ዓላማ በእውነቱ ሽንጣቸውን ገትረው ሳያውቁ ኢትዮጵያን ሲገዘግዙ፣ የመሀሉ ሰው ደግሞ ነገሩን በእውነቱ እንደነሱ አክሮ ወደኋላ የተመለከተው አልመሰለኝም። እና ይሄ ሰላም የሚባለው እንደው የሚጣፍጥ ቋንቋ በሰሃን ይመጣልኛል በሚልና ውስጡ ተሰማርተው ሲያበቁ ደግሞ ይሄንን የሚነዙት ኃይሎች ቅድም ከመንጋ መካከል የወጡ በጎች ያልኳቸው ሰዎች በፈጠሩት ሁኔታ እንደው በእውነቱ ሳንዋጋ ያለምንም መስዋዕትነት ነው strategic ቦታዎች እየተለቀቁ እና እንደው ያለ resistance በኋላም ደግሞ መንግስቱ ኃይለ ማርያምን አውርደናል ለሰላም ስንል በዚህ መልኩ ብለው ተናገሩ። ቀጠሉና ሲያበቁ ሰራዊቱ ለኔ ካለው ድጋፍ እና ከተሰማው ብስጭት በተለይም ደግሞ ተስፋዬን በአመራር ካለመቀበል እና እምነትም ከማጣት የተነሳ ከቁጥራቸው ውጪ ሲሆንና ነገሩ ሁሉ የማይበጅ ሲመስላቸው ጥሎን ኮበለለ የሚል ደግሞ ሌላ ውዥንብር በመንዛታቸው በተፈጠረው አናርኪና ውዝግብ በእውነቱ ሰራዊቱ strategic ቦታውን ለቆ በመፈታቱ ያለምንም resistance ነው ሁለቱም ወንበዴዎች አንዱ ወደ አስመራ ከተማ ሌላ ወደ አዲስ አበባ ወና ቤት ነው የገቡት ማለት ይቻላል እንጂ ህዝቡ እንደ ወትሮ ቢያብር ኖሮ፣ እንደ መጀመሪያው ጊዜ በአንድነት ብንስብ ኖሮ፣ ይሄ ወደ ኋላ ጥጋብና እብሪቱ ወታደሩ በእውነቱ ለ30 ዓመታት ቢያንስ ደግሞ በአብዮታችን ለ17 ዓመታት ቤቱ የቀበሮ ጉድጓድ ሙዚቃው ጥይት ሆኖ መስዋዕትነት በሚከፍልበት ጊዜ ስንቁን በማጓደል፣ ደሞዙን በአግባቡ ያለመክፈል፣ ቤተሰቡን በማጉላላት፣ በብሶትና በመሳሰለ መንገድ የእነሱን እኩይ ዓላማ እንዲያስፈጽም በመገፋፋትና በማዳከም የውጊያ ስሜቱን በመስለብ የተጫወቱት ሚና ቀላል አይደለም። ያም ሆኖ ሲያበቃ ያም ሆኖ የኢትዮጵያ ሰራዊት እስከ መጨረሻው ድረስ ለሀገሩ ለመዋጋትና ድል ለማምጣት ምኞቱን እለት በእለት የገለጸልኝ ከመሆኑም ሌላ እኛ ደግሞ አንድ ወሳኝ የሆነ እና ለመጨረሻ ጊዜ በእውነቱ ወታደራዊ solution በፖለቲካው መንገድ ካልተቻለ ወታደራዊ solution የሚያስገኝ ዝግጅትም አድርገንም ነበረ። ይህንንም አኮላሹት። ስለዚህ ድል በሰሃን የሰጠናቸው እኛ እንጂ እነሱ በኃይልና በጥበባቸው የነጠቁት አይደለም።
የኢትዮጵያ የመረጃ ወይንም የ security ቢሮ በሰፊ በስራው በጣም የታወቀ ነው ይባል ነበር። እንዴት ነው ታዲያ ወያኔና ሻዕቢያ ሰርስረው ሊገቡ የቻሉት?
Well, ይሄ እዚህ ላይ በእርግጥ የ security አቋማችን ያለሱ አስተዋጽኦ 17 ዓመት በዛ መጠን ታገል እና ያንን ድል እንደዚሁ በቀላሉ አገኘን ማለት አይቻልም እና ጥረቱን አቃልዬ ማየት ተገቢ አይደለም። ጠንካራም ነበረ። ብዙ ታማኝ የነበሩ ኢትዮጵያኖችም ያሰባሰበ ነበረ። ነገር ግን ትንሽ የአወቃቀር ስህተት አለው። ይኸውም ከእምነት የመነጨ ነው። ኮሎኔል ተስፋዬን በመጀመሪያው ጊዜ በኤርትራ ውስጥ በነጀነራል አማንና በሌሎችም አብዮቱን እና ወይም ደግሞ ይህንን ለውጡን ምክንያት በማድረግ ግን እነሱ የኢትዮጵያ ማዕከል ሲፈርስ እና ኢትዮጵያ ሰው አልባ ስትሆን የራሳቸው ግብ ለመምታት ለእኛ በተሰወረ መልክ ያንን ሁኔታ ባልተጠበቀ ሁኔታ አካባቢውን ሲቆጣጠሩና ያልተጠበቀ ነገር ችግር ሲፈጥሩ ሄዶ ሁኔታውን ገምግሞ በእውነቱ በቂ ንቃትና አስፈላጊና ወቅታዊ መረጃ የሰጠኝ በመሆኑ ምክንያት ይህንን ለዘላለም እንደ ከፍ ያለ credit በመስጠት ትልቅ አደራና አመኔታ የጣልኩበት በመሆኑ ምክንያት የውጭውን ስትራቴጂካዊ security ወይም ደግሞ የመረጃ ስራ፣ የሀገር ውስጡን የመረጃ ስራ፣ የወታደራዊ ደህንነቱን የመረጃ ስራ፣ የሀገሪቱን አመራር አካሎች ጥበቃ ስራ፣ ይህን ሁሉ ነገር በአንድ ቋት አካትቼ ሳበቃ ለሱ ሰጠሁት። በኋላ ይሄ ግለሰብ መቼም የማይለወጥ ሰው የለም። ቀስ በቀስ በእውነቱ ትንሽ በገንዘብም ባልተጠበቀ መልኩ የባለገ ይመስለኛል። ከአቅሙ በላይ ይኖር ነበረ።
በመረጃ የስራ ባህሪው ከብዙ ወገኖች ጋራ ይገናኝ ነበረ እና በመጨረሻም በሰላም የኤርትራም ጉዳይ በእውነቱ ግፋ ቢል ግፋ ቢል የተባበሩት መንግስታት በመጀመሪያ ጊዜ ካሳለፈው ውሳኔ ሊያልፍ አይችልም ከፌዴሬሽን በላይ እና ሰላም ሊገኝ ይችላል። እኛ በእነሱ ላይ በቂ ተጽዕኖ አለን። የትግራይ ወንበዴም እንደዚሁ መፍትሄ ሊያገኝ ይችላል። እናንተ ማሟላት ያለባችሁ ይሄንና ይሄንን የመሳሰለውን ነገር ነው። ወይም ደግሞ ይሄ የ socio economy ዓላማችሁን መተው፣ የገበያ ኢኮኖሚ መቀበል እና ያለውን መንግስት ማፍረስ። መንግስቱ ኃይለማርያም አክራሪ ነው፣ principle ሰው ነው፣ በዚህ መልክ እና ብለው በዘዴ የአብዮቱን head ወይም ደግሞ አመራር ማስወገድ በሚለው እድምት ውስጥ ያው ከውጭም ሳትሰሙ ሳትቀሩም በአደባባይ ቆመው የተናገሩም ምሁራኖችም አሉ። ጥቂቶች ናቸው፣ ህዝቡን የሚወክሉ አይደሉም። ወረቀት የበተኑም አሉ። ተስፋዬ እዚህ እድምት ውስጥ ሳይገባ አልቀረም እና እሱን የሚጠባበቁትና በዚህ ዓላማ የማይተባበሩትን ሰዎች በዘዴ እኛ ደምተን ቆስለን ደክመን አገሪቷ በአሁኑ ጊዜ በመረጋጋትና በመስቀል ላይ በእድገት ላይ እያለች በእኛ ትከሻ ላይ እየተረማመደ ሁሉም አንቱ ሲባል እኛ ወደ ኋላ ቀረን ብለው ሰራተኞቼ አማረውኛልና እነከሌ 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 በእውነቱ የ diplomatic mission ስራ ቢሰጣቸው ብሎ ያቀርብና እኔም እውነት መስሎኝ ይስማማና ሳበቃ አንድ ጊዜ ቤቱን እጥብ አድርጎ ሲያበቃ አሁን መጨረሻ ላይ ለተፈጠረው እኩይ ተግባር የሚተባበሩትን ሰዎች ያሰባስብና ይህንን ሚና የተጫወተ ይመስለኛል። ስለዚህ በጥንካሬውና በአገልግሎቱ በኩል ቀደም ብሎ የሰጠው ሁኔታ እንደተጠበቀ ሆኖ ወደ መጨረሻ ግን የተከናወነው ስራና የሰማሁት ነገር እና ደግሞ በመዋቅር በኩል ደግሞ አንዱ ሌላውን check ሳያደርግ የተተቸሁበትና ብዙዎቹ ጓዶችም በመጨረሻ ላይ ቅር ብሏቸው ኧረ ይሄ ነገር አይመስልንም፣ አላማረንም እና ቁጥጥር ያስፈልጋል፣ check ያስፈልጋል ብለው ሲሉ በጊዜ እጥረት ያላሟላሁት ነገር ቢኖር ይሄ ነው በአጭሩ።
እንግዲህ በርካታ ጥያቄዎች ስላሉን ካለንም የአየር ጊዜ አኳያ በአጠር አጠር እያደረግን መወያየቱ መልካም ይመስለኛል። በኢትዮጵያ መበታተን ጉዳይ የባዕዳን ጠላቶች እጅ የቱን ያህል አለበት ይላሉ? እንደው በተጨባጭ የሚያውቁት ካለ ቢገልጹልኝ።
በባዕዳን በእውነቱ እንደው ትንሽ ይቅርታ ይደረግልኝና መቼም ነገሩን ለኢትዮጵያ ሕዝብ አፍረጥጦ ለማስረዳት ከተፈለገ እንዴ ከፍ ያለ ችግር ነው ያለብን እና ይኸው ነው የሀገሪቱ የእኛም የአባቶቻችንም የቅድመ አያቶቻችንም ችግር። ችግሩ እኮ የሚጀምረው ገና ክርስቲያንነትን ከእስልምና ጦርነት እና ጥፋት ለማዳን ከመስቀል ጦርነት ተሳትፎ ጀምሮ በጥቁሩ ዓለም የተሳተፈች አገር እንደመሆኗ መጠን በአረቡ ዓለም ያለን ስምና ጥላቻ ጊዜም ፖለቲካም የሕዝብ ማህበራዊ ንቃትም የማይሽረው ሆኖ ለዘላለም ኖረ ይታወቃል። በሌላ በኩል እነኚህ ቅጥረኞች የምላቸው ከሃዲዎች የራሳቸውን እኩይ ዓላማ እና በዚህ በዘይት የበለጸጉትን ሀገሮች ሀብት እየተቀበሉ የራሳቸውን ግብ ለመምታት ባላቸው ፍላጎት ጸረ አረብ፣ ጸረ እስላም የሌለውን ነገር በእውነቱ እስላምና ክርስቲያን ተቻችሎ የኖረበት ቢኖር እኛ በታሪክ እንደምናውቀው ኢትዮጵያ ብቻ ነው እና የሌለውን ነገር እያቀረቡ መሳሪያ እና መጠቀሚያ አድርገውናል። ለምሳሌ ዛሬ በኢትዮጵያ የሚፈነጩት ወንበዴዎች በሙሉ በተጨባጭ ማስረጃ ነው ይሄን የምናገረው። ከቱኒዚያ፣ ከአልጄሪያ፣ ከግብጽ፣ ከኢራክ፣ ከሲሪያ ወዘተርፈ አካዳሚ የተመረቁ መኮንኖች እኮ ናቸው። ከዚህ ሌላ ደግሞ አገሪቷ ያው እንደሚታወቀው የመንግስታችን dynasty ወይም ደግሞ ስርወ መንግስት ከሰለሞን መንግስት ዘር የተወራረደ ነው፣ የዘር ሐረጋችንም መንግስት ስነ መንግስታችንም እያሉ በሚያመልኩና የሚያምኑ ሰዎች በመሆናቸው ምክንያት እና በሌላም መልኩ ለአይሁዶች ወገናዊነት አላቸው እየተባለ አረቦች በዚህ ረገድ ልክ እንደ አይሁዶች ነው በአንድ ቁጥር በዓለም ፊት የጠላታቸው አድርገው የሚያዩን እና እንደውም አልፎ አልፎ ጥቁር አይሁዶችም የሚሉንም አሉ። ይሄ በጣም በጣም ነው የበደለን። በዛ ላይ ያለንበት የአካባቢው መልክዓ ምድርና ስትራቴጂካዊ ባህሪ ይታይ እንደሆነ በአመት ከ10 ቢሊየን ቶን በላይ መሸጋገሪያ የሆነው የቀይ ባህር ከ1000 nautical miles በላይ ድንበረተኛ ነን። ይህንን የአረብ ሐይቅ ብለውታል። በሌላ በኩል ደግሞ የለም አፈር እና ይሄ hydrology ወይም ደግሞ የውሃ ፖለቲካ ደግሞ አለብን። ይህንን እኛ ከኛ ሀገር የሚመነጭ ውሃ ምንም ሳንጠቀምበት 90% እነሱ የሚጠቀሙበት በመሆኑ ምክንያት ኢትዮጵያ በዚህ ሁኔታ የተንቀሳቀሰች እና የተጠናከረች እንደሆነ የእነሱ ጥቅም የሚነጥፉበት ሁኔታ አለ በማለት ጥፋትና ድክመታችንን በሚመለከት ነገር በገሃድ ነው የሚተባበሩብን። እንደው አንድ ነገር መጥቀስ እፈልጋለሁኝ። አንድ ጊዜ በአረብ ሊግ ስብሰባ ላይ ሟቹ የግብጽ ፕሬዚደንት አሳድ ይሄንን ብሎ ነበረ። ኢትዮጵያ ብዙዎቻችሁ በትክክል ላታውቋት ትችላላችሁ። እኛ ግብጾች እናውቃታለን ለረዥም ጊዜ። የተኛ ድራጎን የምትመሰል ሀገር ነች። ከብዙ ሺህ እንቅልፍ ዓመታት እንቅልፍ በኋላ ዛሬ መንቀሳቀስ ጀምራለች እና ሁላችንም በህብረት በዚች ሀገር ላይ በቂ ትኩረት ማድረግ አለብን ብሎ ነበረ። እና በእውነቱ ዛሬ በጣም የሚያሳዝነኝ እና እንደው ልብ የሚያደማው ነገር በእነኚህ በውስጥ ቅጥረኞቹ አማካኝነት ይህንን የዘመናት ስትራቴጂና ፍላጎታቸውን እና የኢትዮጵያን መከፋፈልና ድክመት ማሳካታቸው በጣሙን ያሳዝናል። በሌላ በኩል እንግዲህ ገለልተኛ ሀገር ነው የምንባለው። ገለልተኛ መሆን ብቻ ሳይሆን እንደው የገለልተኝነትን ጽንሰ ሀሳብ በአቀንቃኝነት ካመነጩትም ሀገሮች መካከል ነበርን። ነገር ግን ለአሜሪካ መንግስት በሰሜኑ በኩል የተሰጠው ወታደራዊ base ለዚህ ጠንቅ ሆኖ ሲያበቃ በእውነቱ ያደረሰብን በደል በጣም ከፍተኛ ነው። ለዛሬውም ውድቀት አብዛኛውን አስተዋጽኦ ያደረገ ወሳኝነት ያለው ነው እና ከቻይና ጀምሮ ሶቪየት ህብረትና መላው ሶሻሊስት ሀገሮች የኔቶ ተቀጥላ አድርገው ነው የሚያዩን እና አረቡ ዓለምም እንደዚሁ። እነኚህ ብቻ ሳይሆኑ ያለፈው 30 25 ዓመት የአፍሪካ እና የተቀሩትም ሶስተኛ ዓለም የአርነት ትግልም በአመዛኙ መቼም ጸረ ኢምፔሪያሊስት ስለነበረ ኢትዮጵያ በእውነቱ እንደው ቆራጥ የሆነና ሀቀኛ ዓላማ የላትም እና የኢምፔሪያሊስት አሻንጉሊትና ጥገኛ ነች። ለዓለም የአርነት እንቅስቃሴና ሰራተኞች እንቅስቃሴ ጠንቅ ነች፣ ምናልባትም ሰላይ ነች እየተባለ ሲያበቃ የዘቀጥንበትና የተገለልንበት ጊዜ ነበረ እና ለዚህ ለውድቀታችንና ጠላቶቻችን በዚህ ሁኔታ ለመጠቀም እና ለመታጠቅ እና በማንኛውም በሞራል፣ በዲፕሎማሲ፣ በማቴሪያል፣ በገንዘብ ወዘተርፈ ለመረዳትና ለመጎልበት ያደረገው አስተዋጽኦ ከፍተኛ ሲሆን እንግዲህ እኛ ከእነኚህ ሁሉ ችግሮች ወጥተን አንዲት ነጻ፣ ጠንካራ፣ ዴሞክራሲያዊ ነገር ግን ደግሞ እውነተኛ ገለልተኛ ሀገር እንፈጥራለን ብለን ስንነሳ ሁኔታው ከማንኛውም ጊዜ የተሻለ ለእኛ አመቸ ብለው በፈጠሩብን ውጥረት እና አደገኛ የሆነ የማንወጣው ችግር ምክንያት መሳሪያ ፍለጋ ወደ ምስራቁ ፊታችንን አዞርን። ምክንያቱም የአሜሪካ መንግስት በቪየትናም ጦርነት ተውጦ ነበረ እና ምንም አይነት እርዳታ ሊያደርግልን በሚችልበት ሁኔታ አልነበረም። ከአፄ ኃይለ ሥላሴ መንግስት ጋር በነበረው ግንኙነትና sentiment ነገሩን በቅሬታ ነው የሚመለከተው። እናንተ ማን ናችሁ? ምንድን ናችሁ? በሚል አይነት ጥያቄ ነው የቀረበን እና ብዙ ጊዜ ነው የባከነብን፣ ለወረራም ያበቃንም እሱ ነው።
ግድ የለም ግራንትና እርዳታው እንኳን ቢቀር በገንዘብ ብለን ስናበቃ 600 ሚሊዮን ብር የከፈልነው መሳሪያ በካርተር መንግስት እስካሁን እንደተነጠቀን ቀርተናል። ስለዚህ የምዕራቡን ጠቅላላ ድጋፍ አጥተን ከእነሱ ጋር ቅራኔ ገብተናል። በተቀረው በአረቡ ዓለም በኩል ደግሞ ይሄ ክሮኒክ እና ጊዜ የማይሽረው ጥላቻ ደግሞ እንደሰፈነ እና የወንበዴዎቹ አይነተኛ የእርዳታ ምንጭ እንደሆነ ለመላው ኢትዮጵያ ሕዝብ ግልጽ ነው። በመጨረሻ አደገኛውና ያልተጠበቀው ነገር ደግሞ አለኝታና ወገን ያደረግነው ደግሞ የሶሻሊስቱ ዓለም እንደው ባልተጠበቀ መንገድ መፈራረሱና ከኢምፔሪያሊዝም ጋር ማደሙ ነው። ስለዚህ በውጭ በኩል የውጭ እጅ ምን ያህል አለበት የሚባለው ነገር በዚህ መልኩ ከፍተኛ በደል በማያካሩ ሁኔታ ከማድረሱም ባሻገር ወደ መጨረሻው ሶቪየትን እንዳንኮታኮትን ወይም ደግሞ የሶሻሊስቱን ዓለም እንዳንኮታኮትን ሁሉ በኢትዮጵያም ውስጥ ለአፍሪካ ዓለም አጉል አርአያና መሳሪያ ልትሆን የምትችል ይህንን የሶሻል ዴሞክራሲ ጎዳና በጥብቅ የተያዘችውን ሀገር ማውደም እንደ አይነተኛ ግባቸው አድርገው በመቁጠርና በጭፍን ጥላቻ በገንዘብ እና በልዩ ልዩ የስነልቦና ጦርነት እና በፕሮፓጋንዳና በውስጥ ብርበራ እና በግንኙነት ለዚህ ውድቀት መዳረጋቸው በእውነቱ በጣም በጣም ግልጽና ገሃድ ነው።
ጥያቄዎቹ ቅደም ተከተል ይቅርታ ጠይቃለሁ። አንዳንዴ ወደ ኋላ የረሳኋቸውን እንዳሉ ለመጠየቅ እገደዳለሁ። ኮሎኔል መንግስቱ፣ ወደ ሰሜኑ ጦር ልመለስና በእርሶ ዘመነ መንግስት ጊዜ የጦርነቱን መልክ የለወጠው ሽሬ እንዳስላሴ ላይ የተደረገው ውጊያና የምጽዋ ወደብ መያዝ ነው። እስቲ ስለእነዚህ ሁለት የጦርነት ቦታዎች ሁኔታ ባጭሩ ይግለጹልኝ። ይህን የኮሎኔል መንግስቱ አሁን አድማጮቻችን ለቀሩን ጥቂት ደቂቃዎች ያህል የኮሎኔል መንግስቱ ኃይለማርያም መልስ ጥያቄውን ቀደም ሲል አቅርበናልና ወደ መልሱ እንሄዳለን።
የጦርነቱን መልክ የለወጠው አንተ ያልካቸው ብቻ ሳይሆኑ በመጀመሪያ ደረጃ የአፋቤቱ ነው። አፋቤት ማለት በኤርትራ ቆላማው ክፍል እነሱ የተፈጠሩበትና እስከ መጨረሻው ከረጅም ጊዜ ውጊያ ተደርጓል። በሜዳውና በገላጣው ቦታ ላይ በጭራሽ አይቋቋሙንም። በዛ ተራራ ውስጥ እንደ ፍልፈል ፈርፍረው ሲያበቁ በመግባት ሲቻላቸው እየመጡ በማጥቃት ስንመታቸው እየፈረጠጡ እዚያ በመካተት ብዙ የተፈታተኑን እዛ ስለሆነ አፋቤት የናቅፋ ቁልፍ በር ነው። ናደው የተባለው ጦራችን ደግሞ አንዱ መመኪያ የነበረና ያንን በር የሚጠብቅ ግብረ ኃይል ነው። እንደ አጋጣሚ ሆኖ ከሚጸጽቱኝ ነገሮች የበታቾቼ በሚያቀርቡት ዘገባና አስተያየት አንዳንድ ጊዜ በጦር አዛዥነት በምንሰጠው የስራ ድልድልና assignment በተፈጠረ ስህተት እንደነ ጀነራል ታሪኩ የመሰሉ ሰዎች አዛዥ ተብለው እዛ ይቀመጡና ጦሩን ፈርፍረው ከጠላት ጋራ ተመሳጥረው ያንን በር በመክፈታቸው ነው ሻዕቢያ ከሞተበት ያንሰራራው እና ከዛ ችግር ይጀምራል። እንግዲህ እነኚህ ሁለቱ አንድ አቋም፣ አንድ ዓላማ ያላቸው አንድ ወጥ ጸረ ኢትዮጵያ ድርጅት ናቸው ብያለሁኝ። እየተቀባበሉ የተጫወቱት ሚና ነው እንግዲህ የተከተለው። ከዛ ጦሩ በደጋማው ክፍል ሲሰባሰብ እንደገና መልሰን አፋቤትን በአስፈለገው ጸረ ኢትዮጵያ ድርጅት ናቸው ብያለሁኝ። እየተቀባበሉ የተጫወቱት ሚና ነው እንግዲህ የተከተለው። ከዛ ጦሩ በደጋማው ክፍል ሲሰባሰብ እንደገና መልሰን አፋቤትን በአስፈለገው መስዋዕትነት ለመቆጣጠር ታላቅ ጥረት አድርገን ስናበቃ ወደ ግባችን ስንቃረብ ይህንን ነገር ለማገዝ ሲል ወያኔ ባልተጠበቀ መንገድና በአዲስ ሁኔታ ተሰባስቦ ሲያበቃ በትግራይ በኩል ሰፋ ያለ ጦርነት ከፈተ። በዚህን ጊዜ እንግዲህ የኤርትራን ኃይል እንድናመነምንና በሻዕቢያ ላይ የምናደርገውን ተጽዕኖ እንድናቃልል ነው የተደረገው። እና የሽሬ ጦር ትግራይን ለመምታት ብቻ ሳይሆን ከሁለተኛ አብዮታዊ ሰራዊት ጋር እጅ ገጥሞ ሲያበቃ በአስቸኳይ ሶስተኛውን አብዮታዊ ሰራዊት አቋቁመን ስናበቃ በትግራይም በኤርትራም ላይ በቂ የሆነ ወታደራዊ ተጽዕኖ እናደርጋለን ብለን ስንል በአንዳንድ የአመራር ስህተት በክረምት ጦሩን ከዋና መምሪያውና ከቁሳቁስ እደላ መስጫ ቦታ በራቀ መልኩ ነጥለው ሲያበቁ ሽረ እንዳስላሴ ያስቀምጡና በሻዕቢያና በወያኔ ያስከብቡታል። እኔ የዛን ጊዜ ሀገር ውስጥ አልነበርኩም እና ብዙ ያልተጠበቀ እና ከአመራር ጉድለት የመነጨ ውድቀት ይደርስና የሰራዊቱ ዲስፕሊን ይደፈርስና ወያኔዎች የመጀመሪያውን እድል አግኝተው የመጀመሪያውን ትጥቅ ያገኙበትና ለዚህ ሁሉ ትዕቢትና እብሪት የበቁበት መንስኤ ነው።
ከዚህ ጋር ደግሞ አያይዤ ወደ ኋላ ልመልሰውና አንዳንድ ጊዜ ዛሬ በየመንገዱ ለማኝ ሆኖ የቀረውን የኢትዮጵያን ሰራዊት ሲመለከቱ ወይም ሲሰሙ ምን ይሰማዎታል?
ይሄ ነው በጣም የሚያሳዝነው ነገር። ከዚህ በፊት እንዲህ ይባል ነበር፣ ኢትዮጵያ ሀገሬ ሞኝነሽ ተላላ፣ የሞተልሽ ቀርቶ የገደለሽ በላ ብለዋል የኢትዮጵያ አርበኞች። ብዙዎቹ በኋላ እጣቸው ጥይትና ገመድ የሆኑት እና እንደዚሁም ደግሞ መሀይምና ኋላ ቀር እየተባሉ በቀውጤና ኢትዮጵያ በምትፈልጋቸው ጊዜ ለኢትዮጵያ መፍትሄና መድህን ሆነው ሲያበቁ በኋላ በባንዶች የተለወጡት ሁሉ እንዲህ አይነት መሪር ሐዘን አልቅሰው እና ሀገሪቷን ረግመው ያለፉም ጀግኖች ይታወሳሉ። ለምሳሌ እንደነ በላይ ዘለቀ የመሳሰሉና ሌሎች ማንሳት ይቻላል በብዛት። ታዲያ 30 ዓመት ሙሉ ለምሳሌ አሁን ታላቁ ሶቪየት ህብረት 5,000 በማይሞሉ ሙጃሂዲን ወንበዴዎች ከ500 በላይ ሄሊኮፕተርና ልዩ ልዩ ውስብስብ ያለ መሳሪያ ይዞ ሲያበቃ በዛ አይነት መልክ ሲፍረከረክ፣ በቪየትናም ገበሬዎች ሁሉ በእጁ ሁሉ በደጁ ያለ አሜሪካን የሚያክል ኃይል በእውነቱ በዛ የሚያሳፍር ሁኔታ ተሸንፎ ሲባረር በዛ አስቸጋሪ የተፈጥሮ ገጽታና ኋላቀር በሆነ መሳሪያ በኢትዮጵያ የቁርጥ ቀን ልጆች ወኔ ብቻ እስከ ዛሬ ትፈራረስ የምትችለውን ኢትዮጵያን ለ30 ዓመት ታግሎ ያቆየ እና አፈር የቃመ የደማ የደከመ ሰራዊት ተበትኖ የወያኔ ብይ ተመልካች ሆኖ በሳንቲም ደረጃና የዕለት ምግብ ሲለምንና ተራቅቶ ራቁቱን ሲሄድ ከማየት የበለጠ ሞት የለም። ከምንም በላይ የሚያሳዝነው ነገር ቢኖር ይሄ ነው። ከዚህ አንጻር ሰራዊቱን ብቻ እንበል እንጂ የሰራዊቱ ቤተሰብ በ6 ኪሎ አካባቢ በቅርቡ በግፍ የተጨፈጨፈው ወጣት፣ ኢትዮጵያ በቀላሉ ኢትዮጵያ ብቻ ሳትሆን አፍሪካ የማትተካቸው ታላላቅ ምሁሮች ዛሬ ቦዘኔ ሆነው ቤት መዋል፣ በምጽዋ በኤርትራ በአሰብ ሲሰሩ የነበሩ በመንግስት ልዩ ልዩ ዛሬ ወያኔ ባፈረሳቸው ተቋም ውስጥ የነበሩ ዜጎቻችን ምን እና ወደ 270,000 ጦር ነበረን በኤርትራ። ምክንያቱም የቀይ ባህር በር ነው፣ ከሱዳን ጋር የሚዋሰን ነው። የመሬቱ ገጽታ እና የሚያፋልመን አከራካሪ ጉዳይ በኢትዮጵያ ሕዝብ በውል የታወቀ ነው። እኛ ብቻ ሳይሆን ትውልድ እስከ ትውልድ ድረስ መቼም የታገልንበት በርና ምድር ቢኖር ያ ነው እና የተከተልነውም የአባት አያት ቅድመ አያቶቻችንን አርአያ ነው። አንድ መንግስት የአንዱን ሀገር አንድነት፣ ድንበር፣ የህዝቡ ማህበራዊ ደህንነት ካላስጠበቀ መኖሩ ፋይዳው ምንድን ነው? እኔ አይገባኝም። ስለዚህ ይህንን ሲያደርግ የነበረ ሰራዊት ትዕዛዝ ተሰጥቶት በሰላምና በተኩስ ማቆም ስም መሳሪያውን አስቀምጦ ሲያበቃ በ100,000 የሚሆን ሰራዊት ነው በሻዕቢያ የተረሸነው።
ይሄ በሁለተኛ ዓለም ጦርነት ውስጥ በአይሁዶችና በአንዳንድ ወገን ሆኖ እንደሆነ እንጂ በዓለም ተፈጥሮ አያውቅም። ቁስለኞች ከሆስፒታል አልጋ እየተገለበጡ ነው የተረሸኑት። ዛሬ እንግዲህ የዓለም ቀይ መስቀል አለ፣ የዓለም የሰው መብት ጥበቃ ድርጅት የሚባል ሁሉ አለ፣ ብዙ ጋዜጠኛ አለ። በእስር ቤት የሚማቅቁት እና የቁም ስቃያቸውን የሚያዩት በብዙ ሺህ የሚቆጠሩ ናቸው። ያፈረሳችሁትን መገንባት አለባችሁ ተብሎ ሳይቁ በኤርትራ በ forced labor ወይም ደግሞ በአስገዳጅ ሁኔታ በስራ የሚሰቃዩት ኢትዮጵያውያኖች በብዙ ሺህ የሚቆጠሩ ናቸው። ማን ስለእነኚህ ይናገር? ማን ይጠይቃቸው? ማን ያንሳቸው? የኢትዮጵያ ሕዝብ ነው ያሰማራቸው። ለኢትዮጵያ አንድነት ነው የተሰማሩት። በእብሪት የሰው ሀገር ለመጋፋት አይደለም። የግል ጉልታቸውን ለማልማት አይደለም። የኢትዮጵያ የቀውጢ ቀን ልጆች ናቸው። ማን ይናገርላቸው? ያሰማራኋቸው በመሪነት እኔ ነኝ። በወቅቱ የጦር ኃይሎች አዛዥ ነበርኩኝ እና መናገር ነበረብኝ። እና ይህንና ይህን በመሰለ ሁኔታ ብዙ ብዙ የሚያሳዝኑ ነገሮች ራሱ የኢትዮጵያ ሕዝብ እንደው ከአፉ እስከ አፍንጫው ታጥቆ የመጣ የአውሮፓን ሰራዊት ድባቅ የመታ ታላቅ ታሪክ ያለው ሕዝብ ይህንን የታሪክ አተላ መሸከሙም ራሱ በእውነቱ በጣም የሚያስገርም ነው እና ብዙ ማለት ይቻላል።
እንግዲህ በእርስዎ አስተያየት እንደው ካነሱ ዘንዳ የኢትዮጵያ ሕዝብ የቀድሞውን አንድነቱን ጠብቆ ድንበሩን አስከብሮ ካነቁት የውስጥና የውጭ ጠላቶች አሸናፊ ሆኖ የሚወጣው እንዴት ነው ይላሉ?
በአንድነት ነው። በእውነቱ ካለ አንድነት ኃይል ነው። የኢትዮጵያ የመሬት አዋጅ ባይታወጅ እና ሌሎቹ ሁሉ ዴሞክራሲያዊ ጥያቄዎች ባይፈቱና ህዝቡ ከመንግስት ጋር ባያብር ሶማሌዎች እስከ አዋሽ ነው ድንበራችን ያሉትን ነገር ያለ ጥርጥር ያሟሉ ነበር። በትጥቃቸውም በሰራዊታቸውም መጠንና በዝግጅታቸውም ሁሉ በእውነቱ በዚህ ተማምነው የተነሱት። የኤርትራ ጎጠኞችም ቢሆን የዛሬ 17 ዓመት በፊት ነበረ ኤርትራን የሚቆጣጠሩት እና ህዝቡ መብቱ፣ ጥቅሙ፣ በእውነቱ ማህበራዊ ፍላጎቱና ስሜቱ በአግባቡ ከተጠበቀለት እና ከተሳተፈ፣ ካመኑትና ከታመነ እና በትክክል ከተመራ በጣም ታላቅ ህዝብ ነው። ሳይማርም የተማረ ህዝብ ነው። በቀላሉ መማር የሚችልም ህዝብ ነው። የሀገር ፍቅር ስሜቱና ብሔራዊ ስሜቱም ቢሆን በእውነቱ በረጅም ዘመናት የተፈተነ ነው። ስለዚህ ይህ አሁን ወያኔ የያዘውን መሸርሸር አስወግደን ቀናውንና ትክክለኛውን አቅጣጫ አሳይተን መከናወን ያለባቸውን አያሌ ህዝባዊ ጉዳዮች በእውነቱ ደረጃ በደረጃ እያከናወን ከስንፍናው ወጥተን በትጋት እየሰራን ብናስተናግደው እና አሰባሳቢና መሪ ቢያገኝ የኢትዮጵያ ህዝብ በአጭር ጊዜ ውስጥ የፈለገበት ቦታ የሚደርስ ከመሆኑ ሌላ በተፈጥሮም የታደለ ነው። ምንም የሚጎለን ነገር የለም። በተለይ በ17 ዓመት ውስጥ በተደረገው ጥረት ኋላ ለፍሬ የበቃውን ነገር ለማየት አልታደልኩም። አሁን ተቀጨ፣ ፈረሰ፣ ተበላሸ እንጂ ከምድር በታች ያለን የተፈጥሮ ሀብት ከምድርም በላይ ያለን ጸጋ እንዲህ እና ቅምጥ ሀብት እንዲህ ቀላል አይደለም። በትንሹ በዓለም አቀፍ ዘገባ ከ300 እስከ 400 ሚሊዮን ህዝብ ሊያሳድር የሚችል የቆዳ ስፋትና የተፈጥሮ ሀብት አለን እና ይህንን exploit ወይም ደግሞ ተግባራዊ ማድረጉ ነው። እና ትልቁ ችግር እኮ ኢትዮጵያ እኮ ድህነቷ ነው እኮ፣ ኋላ ቀርነቷ ነው።
እና ብዙዎቹ ይቅርታ ይደረግልኝና በቃ የውጭውን ሀገር እድገት ይህን አንጸባራቂ ከተማና ፎቅ ጣዕም እና ልምድ ቃኙና የወላድና እናታቸውንም የናቁ፣ ክክም የሸን እየነገደች ጫም እንጨትም እየቸረቸረች ያሳደገችን ሁሉ ለማየትም እስኪከፋቸው የደረሱ ብቻ ሳይሆኑ ሀገራቸውንም የጠሉ አሉ። እንግዲህ ኢትዮጵያ ካልገነቧትና ካልሰሯት በቀረ በራሷ የምታዘጋጀው ነገር የለም። ሳይጋግሩት የሚዘጋጅ ኬክ የለም። ስለዚህ ድህነቷም አስጠቅቷታል ማለት እችላለሁኝ። ድህነቷም ልጆቿን አስጠልቷታል ወይም ጠልቷታል ማለት እችላለሁኝ እንጂ ብናሳድጋት፣ ብንረባረብ፣ ቅኑን ብናስብ፣ አብረን ብንስር ኢትዮጵያን አሁን ካለው ችግር ማውጣት ብቻ ሳይሆን በዓለም ማህበራዊ ቦታም ተገቢ ስፍራ ልናስይዛት እንችላለን የሚል እምነት አለኝ። የሚያስፈልገው will ወይም ፍላጎትና ውሳኔ ነው፣ ህብረት ነው።
ኮሎኔል ያለፉትን ዓመታት እንዴት እንዳሳለፉት ስላኗኗሩ ቢገልጹልኝ።
ጥሩ አይደለም፣ ጥሩ አይደለም። ይሄ ግልጽ ነው። ተወልጄ ያደኩበትን እናት ሀገሬን አጥቻለሁ። ከወገኔ ተለይቻለሁ። የርዕዮተ ዓለም ለውጥ ወይም ደግሞ የ socio economy ለውጥ ቢሆን ግድ የለም። ሰውን በሰው መለወጥ ቢሆን ግድ የለም። የፖለቲካ ዕጣ ነውና ሁሉም ሀገር የሚደርስ ነገር ነውና በጸጋ እቀበላለሁ። የተያዘው ኢትዮጵያውያን ኢትዮጵያ የሚባል ሕዝብና ኢትዮጵያ የሚባል ሀገር ማጥፋት ነው። በእኛ ትውልድና በእኛ ጊዜ ከዚህ ሁሉ አሳርና መከራ መስዋዕትነት በኋላ በቁማችን ይህን በማየቴ እንቅልፍ የለኝም። በጣም አዝናለሁ እና በአስቸጋሪ ሁኔታ እገኛለሁ።
በመጨረሻ ኮሎኔል መንግስቱ ኃይለማርያም የኢትዮጵያ የቀድሞው ፕሬዝደንት እንደ ቅደም ተከተሉ እንዲመልሱልኝ የምፈልገው እንግዲህ በአብዛኛውም ከላይ እንደተነጋገርነው ለተመረረው ላለቀሰው የኢትዮጵያ ሕዝብና ሲመሩት ለቆዩት ለቀድሞ ዛሬ ደግሞ ለፈራረሰው የኢትዮጵያ ሰራዊት በቀጥታ የሚያስተላልፉትን መልእክት እንዲሰጡ መስመሩን እለቃለሁ።
ለምወደውና ለማከብረው ለረጅም ጊዜ አምኖኝ ተማምነን በሱ ፍላጎት በሱ ፈቃድ ለሱ በሱ በአንድነት ይበጃል ብለን ለሀገራችን የሚቻለውን ሁሉ ነገር አድርገናል። ባለመታደል ማህበራዊ አብዮታችን ተቀልብሷል። የዓለም የኃይል አሰላለፍ ተለውጧል። የፖለቲካ አየርም ተለውጧል እና ብቻችንን ቀርተናል። የወደቀ እንጨት ምሳሌ ይበዛበታል እንደሚባለው ሁሉ ጠላት በዝቶብናል። ይህ አዲስ ነገር አይደለም። ታሪካችን ሁሉ በትግል የተሞላ ነው። አባቶቻችንም ከዚህ በባሰ ሁኔታ አነስተኛ ሆነው የዛሬውን ያህል እድል ሳይኖራቸው ይህን ፈተና አልፈው ሲያበቁ ይህችን ሀገር አስረክበውናል እና የማንወጣው ነገር ነው ተብሎ ተስፋ መቆረጥ የለበትም እና አንድነት ካለ፣ መተሳሰቡ ካለ በእውነቱ ሰዎች ነን፣ ዘላለማዊ አይደለንም እና ሁላችንም ዞሮ ዞሮ አሽ ወይም አፈር ነን። የምግብ መመላለሻ መሆን የለብንም። ለሆድ መኖር የለብንም። እንደ ሰው መኖር ካለብን እና እቺን ሀገር ለሚቀጥለው ትውልድ ማስረከብ ግዴታችን ነው። ራሱን እንዲያደራጅ፣ እንዲተባበር፣ እንዲተማመን፣ እንዲታጠቅ በእውነቱ ነው ጥሪዬን የማቀርበው።
ኮሎኔል መንግስቱ ኃይለማርያም የቀድሞ የኢትዮጵያ ፕሬዝደንት ስለሰጡን ሰፊ ቃለ ምልልስ እግዚአብሔር ይስጥልኝ።
በጣም አመሰግናለሁ።